ከአባ ጅፋር በፊት እኮ እምነት የለም እኮ ዮናስ።
Legally ራሱ እንደ ዋሽተው ራሱ ያመጡት እምነት
እኮ
ፏ ብልጭ በሱ አይደል?
እና yes ዮናስ።
የአንተ አይነቱ አሁን ለምሳሌ እንዳልኩ አብዛኛው ኦሮሞ በእውነት ነው ከአርሲና ከወለጋ የኦሮሞ ፖለቲከኞች ውጭ ሰላም ይሻላል።
Yes፣ እኛ ሁሌ መታገል ያለብን ይሆናል። እኔና አንተ ኢትዮጵያን የማዳን ስራ ይሆናል። ኢትዮጵያዊነትን የማዳን ይሆናል።
ስለ ሱዳን ነው እንደምናወራው?
No ዮናስ፣ ኢትዮጵያን ማዳን ማለት ዮናስ።
አብቹ ጸሎት እያደረገ እንዴት አያድናትም? እስቲ ንገረኝ።
Okay፣ ስለ አብይ አልጨረስኩም ዮናስ። ወይ ወይ።
ጨርስ።
ዶክተር አብይ ጸሎት ያደርጋል ለኢትዮጵያ፣ ለራሱ ሳይሆን ለኢትዮጵያ።
ለሱዳን ሳያደርግም?
ሱዳን ጄኔራሉ እርስ በራሱ የተፋጩ አይደል እንደ ቀጥ ተፋጩ ነው እንጂ የሚደረገው በእነሱ።
በሱዳን።
እነሱ እኮ በእኛ ክፍተት የነበረበት ሰዓት ከህወሓት ጋር ስንዋጋ እኮ እስከ መተማ እስከ ጎንደር ነው የገቡት እኮ። እኛን ሀገራችን የሚወረው ውሾች፣ ቆሻሾች፣ የውሻ
ሊገር በስባሳ በሉ።
No, አዎ፣ no ዮናስ፣ አንድ ነገር ጎረቤት ሀገሪ ውስጥ ችግር ካለው አንተን ማገዝ ትቶ ሀገሪን ሲወር አስብ። ይህ መቼም ከውስጥ የማይጠፋ ነው። ይገርማል። ሱዳን anti ሱዳን is enemy of Ethiopia, man. Not people man. Sudan government the enemy of Ethiopia. I don't like them, man. የኛ ችግር ላይ የነበረበት ሰዓት የኛ ሀገራችን ወረሩ።
እነዚህ በስባሳ ሊገር get out.
No, ዮናስ፣ አንተ የቀለድክ ነው። አትቀልድ። እኔ በሀገር አልቀልድም ዮናስ። እኔ በኢትዮጵያዊነት አልቀልድም። ለምንድን ነው እኔ መለስ ዜናዊ የምጠላው ታውቃለህ? ንገረኝ።
በላ።
አንተ መለስ አድናቂ ነው ያለን ዮናስ ከኢትዮጵያ መሪዎች ውስጥ። እኔ ደግሞ የመለስ
ከነ ጥፋቱ ማደንቀው ሰው።
እኔ ደግሞ መለስ ዜናዊ ፍጹም በቃ እድሜ ልኬ በቃ እንደ ካንሰር ሆኖ ሰውነቴ ውስጥ የሚኖር ነው። Why በለኝ።
እንዲያው መላጣውን አየህ። በዚህ የተነሳ መለስ መላጣውን ሰጥቶ ነው የሞተው።
Why በለኝ፣ why በለኝ።
አስረክቦ አየህ፣ ስለረገምከው መላጣውን ይድረስብህ ብሎ መላጣ አድርጎ ነው።
ለምን በለኝ ነው። ለምን በለኝ ይሆናል።
ለምን?
እንኳን እኔ የህወሓት ጄኔራሎች ራሱ እንደኔ አይነት ጥያቄ አላቸው ከሱ ማለት ነው። ኦሮሞን ስለገደለ፣ አማራን ስለገደለ፣ ኢትዮጵያ ሕዝብን ስለገደለ ስለጨቆነ አይደለም። It's not my business። ሁሉም ኢትዮጵያ መሪዎች ያደርጋሉ። የኛ የውሃ አልባ የውሃ የገደብ የወደብ አልባ ያደረጉ like ኢትዮጵያ ነው። የኛ የዓለም ኢትዮጵያ ቪላ ቤት ሆና ምንም በር የሌላት ያደረጉ መለስ ዜናዊ ነው። ሁሉም የኢትዮጵያ መሪዎች መንግስቱ ሲዋጋ ወደቤ አይሰጥም በፍጹም እንሞታለን ብሎ ጠበቃ ብሎ ኃይለ ሥላሴ ምኒልክን ጠብቆ የነበረው እሱ ኢትዮጵያን ዘግቶ በራሱ ወደ አዲስ አበባ መጣ። ስለዚህ I don't like
በጣም ጥሩ። ይህ ደግሞ ልንገርህ፣ even በዛ ጊዜ ከሻዕቢያ ጋር እኔ ቪዲዮ አሁንም ልክልሃለሁ። እኔ በመረጃ የማወራ ሰው ስለሆነ ሰጥቷቸው እንኳን free እንዲጠቀሙ ነጋግሮ ነው በነፃ ነዊ ኢትዮጵያ የኤርትራ የአሰብ ወደብን፣ የኤርትራ ምጽዋን anything በነፃ እንድትጠቀም deal አድርገው ነበር። Do you even know that? ኢትዮጵያ ያንን ወደብ ጦርነት ላለመፍጠር፣ ጦርነት እንደገና ላለመግባት በዛ ወደብ የተነሳ ኢትዮጵያ ያንን ወደብ የመጠቀም መብቷን አስከብሮ ነበር። ይህን ታውቃለህ ወይስ?
ማን መለስ? መለስ አይደለ እንዴ በውሃ እንደውም በጨው ይታጠቡ ምናምን ብሎ ተሳድቦ እንደውም
ነው ሲጣሉ ነዋ። ስትጣላ that's what ምን ሆነ መሰለህ?
እና የሀገር ማንን ጎዳ ታዲያ?
ኤርትራና ልንገራ፣ ኢትዮጵያና ኤርትራ ልንገርህ፣ ኤርትራውያኖች ምን ገቡ? ኢትዮጵያ ቢዝነስ ላይ ምንም ቡና ኤርትራ ቡና አይመረትም፣ ቡና አይመረትም። ኢትዮጵያ ውስጥ ገብተው hustle አድርገው ከአፍሪካ በቡና ምርት አንደኛ ተባሉ። ኤክስፖርት በማድረግ በስኳር አንደኛ ተባሉ። የኢትዮጵያን ቢዝነስ ዱቄት አደረጉ። ስለዚህ what did he do? ያደረገውን ነገር ልንገርህ። ምንድን ነው ያደረገው? አይ እንደዚህማ ቀልድ አይቀለድም፣ ስለዚህ እንሸኛቸዋለን ሲባል ትልቁ እንትን የያዙበት ዋናው መንገድ ምንድን ነው? ኤርትራውያኖች አሰብ ወደብ ነው ይነዋ ውሰዱ፣ እኛ መኖር እንችላለን ከዛ ውጭ። እንዲያውም የግመል ሽንት አጠጡበት አንፈልግም። ከዛ he's very smart, immediately ምንድን ነው ያደረገው? ከጅቡቲ ጋር ላፎንቴ ሆነ። ሰውየው ጅሌት ነው ምላጭ። ስለዚህ ልነግርህ ነዋ።
እና ይሄ ጥሩ ነው ይሆናል።
ከጅቡቲ ጋር ያለ አደንት ወደብ መጠቀም ነው አይደል? እኛ ወደብ ማግኘት ነው። ያንን ሰርቷል። ትክክል ነው አይደለም፣ ግን መፍትሄ ይዞ መጣ።
This is not መፍትሄ ይሆናል። የኢትዮጵያን አንገት ቆርጬ ሰጥቼ መፍትሄ አለ እንዴ?
ምን ኦነግ ኦሮሚያን ድፍን ወስዳለሁ ብለው እየተዋጋል አይደል?
ምን አገናኘ ከዚህ ጋር? This is the most important backbone ይሆናል። አንድ ያቺን ቀዳዳ ብናገኝ ኖሮ ኢትዮጵያ የትና የት ቢሊየን ዶላር ለጅቡቲ በየዓመቱ የምንከፍለው ይሆናል።
ልጠይቅህ። እሺ እሱን ወሰደ። ቆይ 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 ቆይ፣ አሁን እኮ ጥሩ ነገር ላይ ነው። አሁን አብይ ከኢሳያስ ጋር peace ነበረ፣ ሰላም ነበር። ሰላም በነበሩበት ጊዜ ተጠቀሙ ብሎ ተነጋግረው ነበር አይደለ? አብይ ያንን advantage መውሰድ ሲገባው ግን እንደ chick እኔ የአብይ ባህሪ ልንገርህ፣ he's like gold digger woman፣ ተጠቅሞ የሚጥል አይነት ሰው ነው። ያ ነገሩ ነው ከብዙ ሰው ጋር አብይን ያደርጋል። ይጠቀምብሃል፣ ያስወግዳል። ለምሳሌ ገና በህወሓት ድርጅት ውስጥ ነበር የነበረው አብይ። አብይ ምንድን ነው ያደረገው? ኢህአዴግ ሆኖ ወታደር ሆኖ ምንድን ነው ያደረገው? አሰለጠኑት፣ አስተማሩት፣ ምን አደረጉት? ይኸው ኢህአዴግን ቆርጥሞ በላ፣ ህወሓትን ቆርጥሞ በላ። ከኢሳያስ ጋር cookies ሲቀባበል ኢሲዬ ያላንተ አይመቸኝም ቀለበት ሁላ ሲያደርግለት ታይቷል። በሚል ቀለበት ማለት we good together በሚል ምን አደረገ? ከኤርትራ ጋር ተባለ። ፋኖ ጀግና ነው፣ ያዙ ልቀቁኝ፣ ጀግና ሀገር መከታ ነው ሲል ቆየ። ዛሬ ከፋኖ እየተባለ ኦነግ የኔ ነው information ስሰጥ ነበር አለ። ከኦነግ ጋር ዛሬ እየተባላ ነው። ማንኛውንም አብይ የሚያደርገው ተጠቅሞ የሚጥል ማንነት አለ። That's biggest problem። Loyalty የሚባል አብይ ጋር የለም። ይሄ ነው fail ያስደረገው። To be honest, he's not loyal to nobody። ስለዚህ fail እያደረገ fail እያደረገ ህዝብ እየጠላው ህዝብ እየጠላው አሁን ግራ ገብቶ መጥቷል። አሁን በሱማሌ ጉዳይ የሱማሌ ህዝብ አኩርፎታል። ስለዚህ በወደቡ ጉዳይ የሱማሌ port ን ለመጠቀም ህዝቡ የመጨረሻ አብይን ጠልቶታል። አጠቃቀሙን አይችለውም። ይዞ እዛው ቦታ ላይ የመቆየት የመሪነት ብቃት አብይ የለውም። That's why ከሁሉም ጋር እየተባላ ያለ። ያንን ነገር ቢያስተካከል he'll be alright። እርግጠኛውን የምነግርህ አንድ ጀግንነታቸውን የኤርትራ ልንገርህ፣ ዓለም ዓለም ነው ማለት ማዕቀብ አድርጎባቸው they still survive.
እኔ ስለ ኤርትራ መቼ አወራሁ ይሆናል?
The proud people.
እኔ ስለ ኤርትራ አላወራሁም።
ስለዚህ አዎ መለስን ባታይ መፍትሄ
መለስ ኤርትራዊ አይደለም እኮ።
እንዴ አጼ ምኒልክም እኮ ኤርትራ ሄዳ ነበር እኮ በአጼ ምኒልክ ዘመን። You even know that or not?
አጼ ምኒልክ ሰዓት እዛኔ ኢትዮጵያ ብዙም ያን ያህል አልተደራጀችም። ብዙ ግጭቶች ነበሩ። ኢትዮጵያን እንደውም የጠገኑ፣ ኢትዮጵያን የአንድ ያደረጉ ለመታገል ብዙ አሁን በኦሮሞ ዘንድ አንዳንድ ትምክህተኞች አጼ ምኒልክን የሚከሱት እኮ ኢትዮጵያን አንድ ለማድረግ ላይ ግጭት ስለነበረው ሰው ስለሞተ ነው። እዛኔ ጠንካራ ኢትዮጵያ አልነበረችም። ሰው በአጼ ምኒልክ
ኤርትራውያን በኤርትራ ዘመን አሁን በኮንግረስ አንድ ሆኖ በኃይለ ስላሴ እንደው በፍቅር እንደገና መጣች እንጂ ኤርትራ የራሷ ሀገር ነበረች for the longest time።
እኔ የሚያውቀው ከ30 ዓመት በፊት ኤርትራ ኢትዮጵያዊ እንደሆነች ነው የሚያውቀው ይሆናል።
የጥምር ህብረት ነበር ስትሰራ የነበረው ኤርትራ። ይህን ታውቃለህ ወይስ አታውቅም?
ኤርትራ የኢትዮጵያ አካል ነበረች። ይሄ ጦር ነው ይሆናል።
ያ ይህንን የሆነው በምን መሰለህ? በ diplomatic መንገዱ። ማን ነው ይሄን ያደረገው? ኃይለ ሥላሴ። በጣም ዲፕሎማሲ ናቸው ሲበዛ፣ በጣም diplomatic የሆኑ ሰዎች ናቸው ሲበዛ። በዛ የተነሳ ኤርትራና ኢትዮጵያ አንድ የሆኑበት መንገድ አለ። ግን አብዛኛዎቹ በዛ ዘመን ራሱ ኤርትራውያንን ነው ብለው የሚናገሩ ስታገኛቸው እኔ ኤርትራዊ ነኝ ነው ኢትዮጵያዊ አይደለም።
ይላሉ። Wow።
በዛ ጊዜ ራሱ በጣም ኤርትራዊነታቸውን ይወዱ they really do።
ዮናስ፣ እኔ እኮ እያልኩ አይደለም፣ እኔ እያልኩ ያለው ኢትዮጵያ ምንም ቢሆን ምንም ይሁን ቀዳዳ የውሃ ወደብ ያስፈልጋል። ይሄ ነገር ያጣ ነው በመለስ ሰዓት ነው።
ቃሉን አመጣልኝ። በኮንፌዴሬሽን ነበር፣ በኮንፌዴሬሽን ነው የሆነችው እንጂ ኤርትራ የኢትዮጵያ አካል አልነበረችም።
በመለስ ዜናዊ ምንም ይሁን ምንም ይሆናል። መለስ ዜናዊ
የሚባል የለማ፣ reality ነው የምናወራው። በኮንፌዴሬሽን እንጂ ኤርትራ ኢትዮጵያ አልነበረችም።
ከ30 ዓመት በፊት ዮናስ እንግዲህ መከራከር ይሆናል።
Look it up፣ ማንበብ ይጠቅማል የምልህ ለዚህ ነው።
እኔ ግን እስካሁን እስከ ዛሬ ድረስ ኤርትራና ኢትዮጵያ አንድ ሀገር ነበሩ። እነ ኢሳያስ ከመጡ በኋላ ሀገራቸውን ገንጥሎ ሀገር ነፃ ወጡ ነው እኔ የሚያውቀው።
እንደዛ ነው። ተረት ተረት ነው የነገሩህ።
ኢትዮጵያ እንደ ውሃ ቀይ ባህር የኢትዮጵያ ውሃ
ምን ታደርግ መሰለህ? አንድ ቀን ኤርትራውያኖች ጋር ትገባና ያስረዱ።
እኔ እገባለሁ። ምንም reason የለኝም። እኔ ከእነሱ ጋር ግን
እኔ ግን እንዳልኩህ አንድ ነገር እወድላቸዋል። Even አንተ ኤርትራዊ ሆኖ እኮ እንትናን የሚጠራ ኢሳያስ አፈወርቂ በባንዲራው ግን አይደራደርም። የእነ አህመዱ የሚባሉ አሉ፣ ፎርጂ የሚባሉ አሉ። በባንዲራቸው አይደራደሩም። በሰንደቅ ዓላማ ያንን ሰንደቅ ዓላማ ይዘው ነው የሚባለው። ኦሮሞ የኦሮሞ የኦነግ እኮ በተአምር የኢትዮጵያን ባንዲራ
ሲጀመር ኦነግ እኮ አፈንጋጭ ህዝብ ይሆናል። እንደ ኤርትራ መገንጠል የሚፈልጉ ናቸው እኮ ዮናስ።
ኦነግ ነው ችግራችን። እኛ የኢትዮጵያ ማንነት በጣም ያበላሸ
ኦነግ አንተ ግለ በ100,000 ቢያንስ 500,000 ቢሆኑ ነው። ኦሮሞ ህዝብን አይወክሉም ዮናስ። ኦሮሞ ህዝብ ሲቀን ብዙ ጊዜ ኢትዮጵያዊ ሆኖ ስንት ሚሊዮን መጥቶ
ኦነግ ባንዲራ የመሸጥ አዚም ቡታንታ ይሸጣል፣ ባንዲራ ይሸጣል፣ ካልሲ ይሸጣል፣ ሞደስ ይሸጣል፣ ዣንጥላ ይሸጣል። ችሎታው እሱ እውነቱን ልንገርህ፣ ይሄ ማንነቱ ኦነግ።
እንግዲህ ኦነግ idea እኔን አይወክለኝም ይሆናል። እኔ ኢትዮጵያዊ ነኝ። እኔ የሚወክለኝ ነገር ይሆናል። እና አብይ በፊትም እኮ አብይ እኮ እድሜ ልካቸውን ኢትዮጵያን ይዞ አይሄዱም፣ ይወርቃሉ እኮ። መንግስት ኮንትራክተር ነው ይሆናል። ኢትዮጵያ ከኛ ጋር የምትሄደው።
እኔ አሁን አብይ እንዳመጣጡ ቢቀጥል ኖሮ የኢትዮጵያ ሰላም አግኝቶ ይመጣል። Even ኢትዮጵያዊ ሳይሆን ከኤርትራ ጋር የጀመረው ነገር እጅግ የሚደንቅ ነው፣ የሚመሰገን Peace Nobel Prize ተብሎ የተሰጠው በአጭር ጊዜ ውስጥ ትልቅ እውቅናን ያተረፈ ነው። ገባ? እዛው ቢቀጥል ኖሮ it was no problem.
ዮናስ፣ አሁን ዮናስ አንተ አሁን ታወራለህ፣ የሆነ ነገር ታወራለህ። ክላሽ ተውት በላቸው። የሚተኳኩሱ ያሉት ኢትዮጵያ ውስጥ ያሉት please ዮናስ እስኪ ዘመቻ አውጣው።
መከላከያ ሳይወጣ፣ ስማ፣ መከላከያ ሳይወጣ አማራ ክልል ላይ ክላሽ እንዴት ነው የሚተወው?
መከላከያ ወዴት ይሄዳል? ከሀገሩ ላይ ይወጣል። አማራ ክልል እኮ አንዱ የኢትዮጵያ አካል ነው።
መከላከያ ይውጣ።
መከላከያ ካምፕ አለ እኮ አማራ ክልል። ብር ሸለቆ እኮ የአማራ ካምፕ ነው። ብር ሸለቆ ማሰልጠኛ እኮ የትግራይ የመከላከያ ሰራዊት ካምፕ ነው። የት ነው የሚሄደው?
እሺ ልንገርህ፣ እሱን አይደለም ያልኩህ፣ ከሰው ጋር ከህዝቡ ጋር የሚበጠብጥ አማራ ክልል ላይ መከላከያ ምንም አይነት አማራ ክልል ላይ መኖር የለበትም። በመጀመሪያ
ክላሹን ተውት በላቸው። የተተኮሰ የት ሄዳሉ?
ማሰልጠን አንተ ይዘህ
ህዝቡ ክላሽ እየተኮሰ
ክላሹማ ሳይመጣ በፊት እኮ አማራ በስነ ስርዓት ክላሽ ሳይዝ ምን ሳይል እኮ ዝም ያለ ህዝብ ነው። አልያዘበትም። የአማራ ህዝብ አልያዘበት። እንዲያውም መንግስትን ያገዘ ነው። የአማራ ህዝብ መንግስትን ያገዘ፣ ከመንግስት ጋር ከጎን የቆመ፣ በችግሩ ጊዜ የነበረ ማንነት ያለው ነው። ስለዚህ ያንን ምን ማድረግ የለብህም ማለት ነው።
ያንን ህዝብ መተንኮስ አልነበረም። ከተነኮስከው ዝም ያለ ፈሪ ነው ብለህ አታስብ።
No,
አንዳንዴ ዝም ብሎም ጀግናዎች አሉ።
No.
ስለዚህ በአሁኑ ሰዓት የአማራን ልጅ ብታገኙ የሚታየው ምን እንደሆነ ታውቃለህ? አንድ ግልጽ አድርጌ የምነግርህ ነገር አለ። የአማራ ህዝብ 4 ኪሎን ሳይነካ ህይወቱ ያልፋል። It's not gonna happen። 4 ኪሎ ይዞ ከዛ በኋላ የሚያቆም ጦርነት አያቆም።
4 ኪሎ በቀደም መጥቶ አልነበሩም ይሆናል። 4 ኪሎ መጥቶ እነዛ ሁለቱ ልጆች የተላኩበት ለምንድን ነው ግን? ለሙከራ ነው።
እነዛ ሁለት ልጆች ያደረጉትን ጀግንነት ልንገርህ። እነዛ ሁለት ልጆች 5 ሰዓት ሙሉ ሚሊኒየም አዳራሽ አካባቢ ጋር ባለስልጣኖች ራሱ ተመትተዋል እኮ፣ ስለ እሱ አያወሩም። መንግስት 5 ሰዓት ሙሉ ሁለት ልጆች ተታኩሰው፣ ሁለት ልጆች ብቻቸው ተታኩሰው መንግስትን አንበጭብጨው የተሰዉ ልጆች ናቸው። አንዱ ተሰውቷል፣ አንዱ ቆስሏል። እየዋሸሁ ነው?
ዮናስ፣ የትግል no, የትግል ነገር ልንገርህ። ይሄ ሁለት ሰው ሶስት ሰው መላኩ የበለጠ መንግስትን ተጠናከርና security የበለጠ ጠንክር ነው። ግን ትግል የምትታገሉ ከሆነ ለፋኖች ልንገራችሁ፣ የምታሸንፉ በአሸናፊነት የምትፈልጉ ከሆነ ከኦሮሞ ድጋፍ፣ ከትግራይ ድጋፍ፣ ከደቡብ ድጋፍ፣ የኢትዮጵያን ብሔረሰብ ብሔር ብሔረሰብ ሳትይዙ በእውነት ሞላው የአማራ ህዝብ ክላሽ ይዞ ቢመጣ ኢትዮጵያ ህዝብን ማሸነፍ አይቻልም።
እኔ ደግሞ ልንገር
ወይ ወይ ልጨርስ። ለምን መሰለህ የማይቻለው? ህወሓትን ታውቃለህ? ህወሓት 99% የአማራ ህዝብ ደጋፊ፣ ትግራይ፣ የትግራይ ህዝብ 99.9 በቃ እንደ ፀሐይ ብርሃን ህወሓት ናቸው ሙሉ በሙሉ፣ ታውቃለህ ይሆናል። ግን ኢትዮጵያ ህዝብን ማሸነፍ አልቻሉም። ታውቃለህ ይሄን ነገር ኢትዮጵያ ህዝብ ሆን ብሎ ከተነሳ አንድ ብሔር ኢትዮጵያ ህዝብን ማሸነፍ አይችልም። አማራ ህዝብን ቢይዝ፣ ኦሮሞ ህዝብን ቢይዙ ኖሮ ያሸንፋሉ። በአንድ ሳምንት አዲስ አበባን ይገባሉ። ሁሉም ድጋፍ ስለነበራቸው አሸናፊነት የለውም። ለዛ ነው ብሔርን ብቻ ይዞ የሚመጣ ሰው የራሱን ብሔር ድጋፍ ከሌላ ብሔር ድጋፍ የሌለ ሰው ማሸነፍ አይቻልም የምንለው። ዝም ብሎ ድካም፣ ሰው ህይወት መጥፋት፣ ንብረት ማውደም ነው እንጂ ይሄ አሸናፊነት ለኢትዮጵያ አይበጅም የምንለው ለዛ ነው ይሆናል። እና አንተን ሀሳብ ደግሞ ንገረኝ።
ምን መሰለህ፣ እንደነገርኩህ አማራ የኦሮሞን ህዝብ ልውጋ፣ ማንንም ልውጋ ብሎ የተነሳ አላማ የለም። በየቦታው መገደል፣ በየቦታው መጨፍጨፍ፣ በየቦታው መፈናቀል ሰልችቶት ያለ ማህበረሰብ በዚህ ነው የተነሳ። ማንም ለምርጫ አንድ ነገር ልንገርህ፣ ዋናው እዚህ ጋር ያለው ነገር ህወሓት ስትነሳ 11 ወንድ 11 ጓደኛሞች ናቸው። 11, 11 people ወጥተው በዓላማቸው የትግራይን ህዝብ አስነስተው ምን አድርገው ታግለው ሴቷ ሳትቀር ታግላ 27 ዓመት ሊኖሩ ችለዋል። ሻዕቢያ አግዟል። በዚህ ኦነግ ተቀላቅሏል። At the end of the day ግን ዓላማው አምጥተው ያመጡት መሬት ላይ ያወረዱት የትግራይ ልጆች ናቸው። ተግባባን። ማንኛውም ሰው በምሬት ገፍተ ገፍተ ከወሰድከው ያሸንፋል። አንድ ድመት ቤት ውስጥ አድርገህ መስኮት ባይኖረው ብትቀጠቅጣት ትንሽ ናት አይደል? መስኮት ከሌለው ግን ተነስታ ቦጫጭራ ዘንጥላ ትገባለች። አሁንም ልል የምፈልገው አንድ ማህበረሰብን እየጨፈጨፍክ ባለህበት ሰዓት ማህበረሰቡ ሙሉ በሙሉ ከተነሳ አይደለም ብልጽግናን መንግስት ማንንም ሊገለብጥ ይችላል። You have to think about እንደ መንግስት ማድረግ ያለበት አንድ መንግስት ምንድን ነው? ምንድን ነው ያስቆጣቸው? ምንድን ነው ችግሩ? ለምንድን አትግደሉኝ ነው፣ አታፈናቅሉኝ ነው። ይሄ ለመንግስት ከበደ የሚከብድ ጥያቄ ነው። አታፈናቅሉኝ ልኑር፣ ኢትዮጵያ ሀገሬ ነው ልኑርበት፣ አታፈናቅሉኝ፣ አትግደሉኝ ነው ጥያቄ። ይሄን አላረግም ካልክ አብይ በአናቱ ይቀጥላል ይገላል። አማራ ይደፈጥጠዋል ይገላል። ቆርጥሞ አብይን ይገላል። ለምን? Just ask a simple question. A simple question is አትግደሉ፣ አትንኩ፣ ኑርበት። ይሄ ከባድ ጥያቄ ከሆነ ለአብይ I promise አማራ ያጠፋል። I promise እየሞት አልኖርልም። እኔ አሁን ሊገለኝ የሚመጣ እናቱ ድንጋይ ትበላለች፣ አጠፋዋለሁ። ይህን ነው ገባ። ማንም ሰው እኔ አሁን ፖለቲከኛ መንገድ ላይ በክፉ አይን አይቶ ልሳፈጥ ለሚል ለመግደል ነው የሚሄደው። ቃል ለምድር ለሰው ማውራም እንኳን አልችልም። ለምን? I don't got time for that. I don't. You wanna fuck with me? Let's do it. ለምን አላማ ብዬ የገባሁበት ነገር እስከ ገባበት ድረስ ልትሞት ትችላለህ፣ ልታጠፋ ትችላለህ። ስለዚህ ይሄ እንደ ቀልድ ያየ ትላንትና ዱቄት አድርግናቸው ብሎ ሲፎክር የነበረ ዝምባ ዛሬ እየተደራደራቸው የትግራይ ህዝብ እዛው generation ካስቆጣ በኋላ የልጅ ልጅ የትግራይ ልጅ በአብይ ላይ ቂም አለ። የልጅ ልጅ የትግራይ ልጅ ገባ። የትግራይን ህዝብ መተህ ደፍረሃል፣ ገድለሃል፣ ጨፍጭፈሃል፣ አጥፍተሃል። ከ1.2 ሚሊዮን በላይ ይሄ ህዝብ ሊቀበል ይችላል? እንደፈለግ ብታባብለው ጊዜ ነው የሚጠብቀው። ጊዜ ጠብቆ ይበላል። Trust። ስለዚህ ህዝቦችን አታስቆጣ። የአብይ ችግሩ ምንድን ነው? ህዝብ አስቆጥቶ በተለይ ህይወት አጥፍቶ እንትን ሊልበት የመጣበት አጋጣሚ ነው። ስለዚህ ከጊዜ በኋላ አብይ መጥፊያው እንደሆነ እርግጠኛ ሆኜ እነግርሃለሁ። ይጠፋል፣ ይጠፋል። ህዝብን የሚገፋ ይጠፋል። ህዝብን የሚገፋ ይጠፋል። እውነቱን ነው።
ይሆናል።
ስለዚህ ነገር ነው ማስተካከል አለበት ብዬ የማስበው።
ይሄ አንተ እኔ እኮ idea ዬን እኮ አንዳንዴ እኮ እኔ እንትን ይላሉ። እኔ እኮ እያልኩ ያለሁት በውጊያ የሚመጣ መንግስት በኢትዮጵያ ሕዝብ አይበጅም። እራሱ በውጊያ አሁንም ውጊያዎች ሰለቹኝ ነው እያልኩ ያለው ይሆናል።
ከሰለቸው መንግስት ማስተካከል አለበት። ንጹሐን ሲገደሉ ወለጋ ላይ ሄዶ action መውሰድ አለበት።
ወሰዱ እኮ ይሆናል በዛ ሰዓት እኮ።
እስካሁን ድረስ የወሰዱ ነገር
አልቻሉም እንጂ ዮናስ እና አብይ እንደውም ከአማራ ይልቅ ኦሮሚያ ክልል ላይ ነው እንትኖች የሚበዛባቸው ታውቃለህ። ወደዛ አካባቢ በጣም ነው አብይን የሚጠሉት እጅግ በጣም።
እነሱ የስልጣን ጸብ ነው። ምን አባቱ ተነካ?
No፣ ገደሉን፣ ፈለጡን፣ ቆረጡን ብሎ ነው እንጂ።
የስልጣን ነው። የኦሮሞ ጸብ የስልጣን ጸብ ነው። ሌላ
ወለጋ አካባቢ ዱቄት ነው ያደረጉት። በዚህ ምክንያት ይሆናል መከላከያ ይኖራል።
ጆሮ አይገነጥልም። ዝምባም በጭባጫ የሆነ ጆሮ አይገነጥልም። እሱ የታወቀ ነው።
የቱ መከላከያ ነው የምትለው?
በጭባጫ የኦነግ ነገር የሚያስጠራው ኢትዮጵያዊ ነው።
No፣ እነሱም እኮ ይተኩሳሉ ይሆናል።
ዝም ማን ላይ ተኩሷል?
መንግስት ላይ ነው የሚተኩሱት።
መተኮስ ወጣቱ የሚችል የሚያውቅ አይመስለኝም።
በራሱ ኦሮሞ ህዝብ ላይ ነው የሚተኩሱት እነሱ ይሆናል።
እሱ ታዲያ ምንድን ነው ጥቅሙ? ምንድን ነው? አሁን ለምሳሌ ፋኖ የአማራ ህዝብ ላይ ፋኖ ስማ፣ ፋኖ የአማራ ህዝብ ላይ አይተኩስም።
እነሱ መንግስት ልንገርህ፣
አየህ፣ ወርቅ መሆኑን የምታውቀው በዚህ
ብአዴን የአማራ ህዝብ አይደለ እንዴ?
ብአዴን ህዝቡ ብአዴን አለ። ብአዴን ባለስልጣን ስማ፣
No፣ ብአዴን ባለስልጣኑ የሚገሉት እኮ እነሱ አይደለ እንዴ? ብአዴን
ለስም ብአዴን ተደብቆ የት ነው የገባው? አዲስ አበባ ነው ያለው። ብአዴን ተሰብስቦ ባህር ዳር የተወሰነው አለ ተደብቃል።
ባህር ዳር የሉ። እነሱ ስንቶቹ ናቸው ኦና ፋኖች የገደሉት የአማራን ባለስልጣናት?
መድፋት አለባቸው። Absolutely, yes.
እኮ አማራ ናቸው እኮ የተገደሉ ያሉት።
No፣ አሁን የፖለቲካ ፓርቲ ነው የምናወራው። ህዝብና ፖለቲካ ፓርቲ ይለያያል። ኦነግ የሚገለው listen፣ ኦነግ የሚገለው ህዝብ ነው።
ኦነግ ደግሞ የሚገለውን ልንገርህ፣ የኦነጉን ደግሞ እኔ ልመልስልህ። እናንተ ይላል ህዝብ ይመጣና የመንግስትን የእኛን መንግስት ለምሳሌ እነሱን በየሆነ ነገር ያለ አንድ ሁለት ሰው ሲገል ምን ይመጣሉ እነሱ እዛ አካባቢ ለሚኖር ሰው እናንተ ናቸው መረጃ የሰጣችሁ፣ እናንተ እንጨርሳለን ይላል። ደግሞ የመንግስት አካልም ሲጎዳ እናንተ የኦነግ ደጋፊ ናቸው ይባላል። ሁለቱ ህዝብ ጋር ችግር ይፈጠራል። ገባ ይሆናል። በዛ ነው ህዝብ
አሁን ደግሞ የምነግርህ ገባኝ። ለዚህ ነው አማራ ክልል ላይ እንደዛ የሚባል ነገር የለም። ደስ የሚል አማራው ያድነኛል ብሎ ያሰበው ማንን ነው? ፋኖ ነው። ስለዚህ ከፋኖ ጋር ተቀላቅሎ የሚሰራ ነው። በደስታ ከፋኖ ጋር ያለ ነው አማራ። ያ ነው የሚያረካ። ገባ?
አንድ ነገር የለም አማራ ክልል ይሆን
አለ ግን አይገድሉም።
አሉ አይደለ?
ብልጽግና ስለሆን no፣ ብአዴንን ስለደገፍክ ተብለህ አትገደልም። አይነኩም፣ አይነኩም። ኦሮሚያ ክልል ግን ነው የሚያደርጉ መሰለህ? ብልጽግናን ደጋፊ ከሆንክ ያጠፋል፣ ኦነግን ደጋፊ ከሆንክ ብልጽግና ያጠፋል። ስለዚህ ህዝቡ ላይ እየተጫወቱበት ነው።
መንግስት ይሻላል። መንግስቱ አንተን አይቶ መሳሪያ ሳትይዝ አይገልህም። መሳሪያ ራሱ አንተ ተቀብሎ ምናምን ሳትተኩስበት፣ ስትተኩስበት መከላከያ ይተኩስብሃል። For sure እሱን ሰው እሱ እየተኮሰብህ መከላከያ ይተኩስብህ ማለት አይችልም። ሳትተኩስ እጅን ካወጣው ይዙና አስሮ ምናምን ይለቃሉ። ድጋሚ ሄዶ ደግሞ በረሃ ውስጥ ይይዛሉ። ድጋሚ ሄዶ እኮ ታስሮ ወጥቶ ወደ የሚቀላቀል ሰው አለ። የሆነ ገርሟል። ይህ ልንገርህ፣ የእኛ መከላከያ፣ የኢትዮጵያ መከላከያ ሰራዊት በጣም ዲስፕሊን አለው። የተተኮሰባቸው አይተኩሱም መልሶ። ለዛ እኮ ነው የሚሞቱ። እውነት ይሆናል። ምክንያቱም ኢትዮጵያዊ ናቸው። እርምጃ አትውሰዱ ተብሎ ከአመራር ይሰጣቸዋል።
አብይ መግደል ሳይሆን የደፈሩትን ቃል በቃል አይደል እንደ የተናገረው? የእኛ መከላከያ ደፋሪዎች ናቸው ብሎ፣ የደፈሩ ትግራይ ክልል ላይ የደፈሩ አሉ ብሎ እየተናገረ ጭራሽ የእኛ መከላከያ ጨዋ ናቸው አላልክም አንተ?
እሺ፣ የደፈሩ ነገር የስሜት ጉዳይ ሰው ይሆናል። እዛ አሜሪካ ወታደሮችን አድርጎ ኢራቅ
ማጨስ አንተ ልጅ ማጨስ አቁም። እውነት ሱሪ አንዳንዴ ትቀላቅላለህ። ደህና ደህና ትመጣና የሆነች ነገር ስትጎነጭ ትቀላቅላለህ። ሱሪ አስተካክል።
No ዮናስ፣ ይሄ የስሜት ጉዳይ ብዙ ከሰው እና አሜሪካ ወታደሮችን እዛ ከሰፈሩ ሲንቦዳበዱ ነበሩ። ሰው ይሄ
ለማንኛውም ሱሬ ምችት በላይ ማውራት አለች። አንተ ትመቸ አንተ ትመቸናለህ።
ለማንኛውም ዮናስ
ማታ ላይ ከችላለሁ።
Okay ዮኒ፣ I respect you, my brother. Whatever we are, we are Ethiopia, we are the same blood ዮናስ። የመጀመሪያ ቃል ምነግርህ ሁሌም ኢትዮጵያዊ ይሆናል። እኔና ኢትዮጵያዊ ወንድሜ ሁሉም ኢትዮጵያዊ።
You're my friend.
Thank you, thank you.
የአንተ family ነው ያልኩህ።
Thank you, thank you, thank you ዮናስ, thank you.
ሱሬ ይመቸኛል። በእውነት ለመናገር ሱሬ ደስ ይለኛል። የዋህነቱ፣ ደግነቱ፣ ምኑ ምኑ ደስ ይላል። ስታዩት የዋህ ነው። ኦነግን ደጋፊ አይደለም። ብልጽግናንም አማራጭ ስላለ ነው። አሁን ኦሮሞ ሆነ ሌላ ልደግፈው የምችል ነገር የለም። የኦሮሞን ፖለቲካ ነው የፈለገ ነገር ነው። At the end of the day ስለ ፋኖ የሚነገረው ኦሮሚያ ክልል ላይ መጥፎ ነገር ነው። ስለ ፋኖ ተግባባን። ስለ ፋኖ የሚነገረው መጥፎ ነገር ነው። ፋኖ ኦሮሞን የሚጠል ነው፣ ኦሮሞ እንደዚህ ነው ምናምን ተብሎ ነው የሚሰበካቸው። ኦሮሞ ሆኖ የአማራን ፖለቲካ መደገፍ ብዙ ጊዜ ከባድ ነገር ነው። አንዱን መያዝ አለባቸው የራሳቸውን አንድ በትግራይም ብትሄድ ትግራይ ሊደግፍ የሚችለው የትግራይን ፖለቲካ ነው። አሁን የብሔር ፖለቲካ ስላለ ማለት ነው። ግን በመሀል ላይ እንደ ሱሪ ያሉትን ወንድሞች ሊጎረብጥ አይገባም። ብልጽግና ቢደግፉ የጎረበጥ አይነት አመለካከት እንደ ሱራፌል ያሉት የኦሮሞ ልጆች ነው አላይተም እንደ መንሱር ያሉ፣ እኔ እነ መንሱር ይመቸኛል ነው። እንደዛ አይነት ያሉ የኦሮሞ ልጆች ለዘብተኛ የሆኑ፣ ኢትዮጵያን መገነጣጠል የማይፈልጉ፣ ተንኮል የሌላቸው ይመቹኛል። ከኦነግ ያ ብልጽግና ይሻላል። ከኦነግ yes፣ ኦነግ ሀገር ለመገንጠል all የሚሰሩ ጃልመሮ ምናምን አላማቸው ማጃጃል አትችሉም። ቃል በቃል የተናገራችሁት እነ ጃልመሮ ኦሮሚያን መገንጠል። አሁን መጠ የኢትዮጵያን ሕዝብ ማባበል አትችልም። የእናንተ ማኒፌስቶ ያን ማኒፌስቶ የሚቀበል የኢትዮጵያ ሕዝብ ባናት ተጠቀም። ስለዚህ ኦነግ በፍጹም በኢትዮጵያ ምድር ተቀባይነት የለውም። በሌላ ብሔር there's none። የፋኖ ተቀባይነት ያገኘው ኢትዮጵያን ለመበተን ቆራጣ ካርታ ይዟል። አዲስ አበባን ወስጄ ለአማራ አስረክባለሁ፣ የአዲስ አበባ ሕዝብ ይወጣል፣ አፈናቅላለሁ፣ ጅኒ ቆለጥ የሚል principle that's why ተቀባይነቱ በጣም እየጨመረ ነው። ችግሩ ምንድን ነው? አሁን አማራው አንድ የመሆን ስራ ላይ ይቀረዋል። አዲስ ፖለቲካ አንድ የመሆን በመሀል አማራው ችግሩ ምንድን ነው? የሀሳብ ልዩነት ካለ እንደ ጠላት መታየት አለ። አዲስ ፖለቲካ የሀሳብ ልዩነት እንደ ጠላት መታየት የለበትም።
አብረህ ተያይዘህ መሄድ ትችላለህ። አስቡ፣ ኦነግ፣ ሻዕቢያ፣ ህወሓት የተለያየ ሀሳብ ኑሯቸው ደርግን ጥለዋል። አማራ ከ50 ከ60 ሚሊዮን በላይ ሆነ አንድ ሀሳብ ይዘህ ከመጣ የሀሳብ ልዩነትን ኖሮ የማሸነፍ chance በጣም ትልቅ፣ በጣም ትልቅ። ስለዚህ የሀሳብ ልዩነት ኖሮ አንድ ሆነ ማሸነፍ የምችልበትን means መፍጠር መቻል አለበት ማለት ነው። ስለዚህ ያንን ካረክ የአማራ ልጆች ብዙ የሚያስቸግራችሁ ነገሮች አሉ ብዬ አላስብም። በርቱልኝ፣ ሰላማችሁ ይብዛ። መልካም ጊዜ ይጫማችሁ።